ሌብነት ማለት ተቋም የሚያፈርስ ሚስጥ ማለት ነው፣ የሚቦረብር። ሌብነት ማለት አሳቢያን ማሰብ እንዳይችሉ ሀሳብ የሚሰርቅ ካንሰር ማለት ነው። በልበ ሙሉነት መናገር፣ በልበ ሙሉነት መስራት፣ በልበ ሙሉነት ህዝብ ጋር መገናኘት የማያስችል ሽባ የሚያደርግ ነገር ነው። በተደጋጋሚ ብየዋለሁ። ሌብነት ግን ውስብስብ ነው፣ ውስብስብ ነው። በቀላሉ ታግለን የምንወጣው ጉዳይ አይመስለኝም። በመንግስት ደረጃ በማክሮ ደረጃ ሰፊ ስራ ሰርተናል። ብዙ ቁጥጥር እያደረግን ነው። ፕሮጀክቶችን በቀጥታ ስለምንመራ ለውጦች አለ። ግን በ petty corruption ደረጃ እየሰፋ ያለውን ነገር በጣም ገና ሰፊ የባህል ትግል፣ የህግና የአሰራር ትግል፣ የሲቪል ሰርቪስ ሪፎርም ማሻሻያውን በደንብ መተግበር፣ automation ማስፋት ካልቻልን በስተቀረ በጣም በጣም ከባድ ፈተና ነው። ብዙዎች ይታሰራሉ፣ ብዙዎች ከቦታቸው ይነሳሉ፣ በየግምገማው በየስልጠናው ይነገራል። በቀላል የምናልፈው ፈተና አልሆነም። ለነገሩ አሁን አሁን ሳይ የዓለም ችግር ነው ሌብነት። ሌብነት ለዛም ነው ብዙ መከራን ጣጣ እየመጣብን ያለውና በእኛ ሁኔታ ባለፉት ጥቂት ዓመታት 190 በላይ service ኦች automate ተደርገዋል። ገቢን ጨምሮ ጥቂት ቢሊየን የሰበሰብነው በዚህ ዓመት በ mobile money ነው። የትራፊክ ፖሊስ ቅጣት ሊሆን ይችላል፣ ንግድ ፍቃድ ሊሆን ይችላል። በጣም በርካታ service ኦች automate አድርገናል። እናስፋፋዋለን። ይሄን የሰውን ንክኪ እየቀነስን ስንሄድ ተገልጋይና አገልጋይ በቀጥታ የማይገናኙበት መንገድ ሲፈጠር በተወሰነ ደረጃ ሊቀንስ እንደሚችል ይታሰባል።